ውድ የአንድ ልብ ሚዲያ ተከታታዮች እንደምን ከረማችሁ? ሰላማችሁ ይብዛ። እኔ በጣም ሰላም ነኝ። ጌታ ስሙ ይባረክ። ሃሌሉያ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል የእግዚአብሔር ቃል። የእግዚአብሔርን ቃል የሚሰሙ ተረጋግተው ይኖራሉ። ረጋ፣ ጸጥና ረጭ ዝግ ብለው ይኖራሉ። ስለዚህ እግዚአብሔርን መስማት ይሆንላችሁ። ስለሰማችሁ ጌታ ዘመናችሁን ይባርክ። በመስማት ውስጥ ያለ መረጋጋት ያገኛችሁ። በመስማት ውስጥ settled ሆናችሁ ስትቀመጡ፣ ተረጋግታችሁ ስትቀመጡ ጠላት ይፈራችኋል። ምን አግኝቶ ነው ይሄ ሰው እንደዚህ ተረጋግቶ የተቀመጠው? በዚህ በሚያስጨንቅ ጊዜ ሰው ሁሉ ያ አንተ ጋር ያለው ነገር ሰውን ሁሉ አሸብሮታል፣ አስጨንቆታል። አንቺና አንተ ግን ተረጋግታችሁ ተረጋግተሽ ቁጭ ብለሻል። ምክንያቱም ቃል አላችሁ። ሃሌሉያ። እግዚአብሔርን የሰማ ጸጥ ብሎ ጸዳ ብሎ ይኖራል። የሚያናውጥ ነገር አለ፣ ወጀብ አለ፣ ማዕበል አለ፣ ግን ተረጋግቶ ሃሌሉያ። ኢየሱስ ጌታ ነው። የታመነውን ያውቃልና መዝሙር 91 ላይ ምን ይላል እግዚአብሔር ቃል? በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ የሚል ቃል አለና በኢየሱስ ስም ተረጋግተን እንኖራለን። ረጋ ብለን እንኖራለን። ኢየሱስ ጌታ ነው። ተረጋግተን ኢየሱስ ጌታ ነው። ጠላት ቢጥርም ምን ቢልም የፈለገ ነገር ሊያመጣ ይችላል፣ ግን ከ destiny ያችሁ አያጎላችሁም። በኢየሱስ ውሸታም ነው። የሰማሁት ቃል አለ፣ የሰማሁት ነገር አለ ከእግዚአብሔር ዘንድ፣ እሱ አረጋግቶ ያኖረኛል። ኢየሱስ ጌታ ነው። መረጋጋት ይሁን በህይወታችሁ። በኢየሱስም የሚያውካችሁ ይቆረጥ። ዛሬ የትኛውም ድምፅ የሚያውካችሁ ይቆረጥ። ጌታ ስሙ ይባረክ። ሃሌሉያ። አንድ ብርቅና እንቁ የሆነውን የእግዚአብሔርን ቃል ላካፍላችሁ ነው የመጣሁት። ኢየሱስ ጌታ ነው። ከወርቅና ከእንቁ የሚበልጥ ምክርና ጥበብ የተሞላ የእግዚአብሔር ቃል ኢየሱስ ጌታ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለውን የእግዚአብሔርን ቃል ኢየሱስ ጌታ ነው። ሰማይና ምድርን ያጸናውን የእግዚአብሔርን ቃል። ስለዚህ ቃል ተናግረንም አናበቃም። እየተነገረን መተናል። ዛሬም እንናገረዋለን። ኢየሱስ ጌታ ነው። ዛሬም እንሰማዋለን። ሃሌሉያ። ማቴዎስ 7:4 ላይ በወንድምህ ዓይን ላይ ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይስ ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። ሃሌሉያ። ኢየሱስ ጌታ ነው። መጀመሪያ በአንተ ላይ ያለውን ተመልከት። መጀመሪያ በዓይንህ ላይ ያለውን አንሳ ነው የእግዚአብሔር ቃል የሚለው። ለምን ወንድምህን ታያለህ? ዛሬ ወንድሞቻችንን ለምናይ፣ ራሳችንን ወደ ውስጥ ለማናይ ሰዎች ነው ይህን ቃል ይዤ የመጣሁት። ኢየሱስ ጌታ ነው። መጀመሪያ ራሳችንን እንድናይ፣ ውስጣችን እንድናይ ኢየሱስ ጌታ ነው። ወደ ውስጥ ማየት እንድንችል፣ ወደ ውስጥ እኔ ማን ነኝ? እስኪ ለምሳሌ የሆነ ጠብ ተነሳ እንበል፣ የሆነ ችግር ተነሳ እንበል። በዛ ጠብ ውስጥ በአንተና በዛ ሰው መሀል የሆነ ነገር ተነሳ። ለዛ ጸብ መነሻ ሁል ጊዜ ጣታችንን ወደዛኛው ሰው ነው፣ ወደ አጠገባችን ወዳለው ሰው ነው ጣታችንን የምንቀስረው። ጣታችን ወደዛ እናደርጋለን። እኛስ በዛ እንትን ውስጥ የኛ ድርሻ ምን ነበር? ያ ጸብ እንዳይነሳ ማድረግ አንችልም ነበር ወይስ ደግሞ እንደገና ማብረድስ እንችል ነበር? ወይስ መነሻው ማን ነው? ብዙ ጊዜ ሰው ራሱን ሲያይ በቃ perfect አድርጎ ነው ሰው የሚያየው። ማንም ሰው ራሱን እኔ ጥፋተኛ ነኝ የሚል፣ እኔ እንደዚህ ችግር አለብኝ የሚል ሰው ገጥሞኝ አያውቅም። እና ችግር እንዳለብን ራሳችን የሆነ በቃ ራሳችን እንድናይ ነው የምንፈልገው። ራሳችን ወደ ውስጥ ማነኝ እኔ ምንድነው ድርሻዬ? ምን ነበርኩ? ምንድነው እያደረግኩ ያለሁት? ሃሌሉያ ብለን እንድናይ ነው ዛሬ የመጣሁትና ብዙ ጊዜ ጣታችንን ሰዎች ላይ ለምንቀስር ሰዎች ነው። እከሌ በቃ ብዙ ሰዎች የአማራሪ ሰዎች ሆነው ቀርተዋል። የሚያማሩ፣ ዘመንን የሚያማሩ፣ ትውልድን የሚያማሩ፣ ልጆችን የሚያማሩ፣ እናቶችን የድሮ ድሮ ቀረ ድሮ ቀረ በድሮ በሬ ያረሰ የለም። አሁንም በዚህ ዘመን ባለው ላይ የኛ ድርሻ ምንድን ነው? አሁን በዚህ ዘመን ላይ የኛ ተጽዕኖ ምንድን ነው እየፈጠርን ያለ ነው? ተጽዕኖ ተፈጥሮብን ሳይሆን ተጽዕኖ እየፈጠርን ልንኖር ነው የተጠራ ነው። ኢየሱስ ጌታ ነው። ስለዚህ እያማረርን ጣታችንን እየቀሰረን ከምንኖር ራሳችንን ወደ ውስጥ እንድናይ ነው ዛሬ የፈለኩት። ወደ ውስጥ እሱ እንደዚህ እሱ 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 ለምንል ዛሬ እኔስ እኔስ እንድንል፣ እኔስ የዚህ ነገር ምንድን ነው ድርሻዬ? ምን ጥግ ድረስ ሄደናል? ይሄ ነገርስ እንዳይፈጠር ምን አድርጌያለሁ ብለን እንድናይ ነው እንትን የመጣሁትና ራሳችንን ማየት እንድንችል፣ ወደ ውስጥ ማየት እንድንችል። አንተ ግብዝ ይላል እግዚአብሔር ቃል። እንደዚህ የምትል ከሆነ አንተ ግብዝ ነህ። ምክንያቱም ራስን አታይም፣ ውስጥን አታይም። ቀድመ መጀመሪያ አይን ላይ ይሄን የሚያክል እሱ ትልቅ ትልቅ ምሰሶ እኮ አለ ውስጥ፣ ትልቅ ነገር ተሸክመ ትንሹን የሰው የሚፈልግ ሰዎች አሉ። Even ከሰዎች ስብከት ላይ ማለት ነው። ከሰዎች ስብከት ላይ ትንሽ ትንሹን በቃ እንከን እንከን፣ ኧረ ትልቅ እኮ በጣም ብዙ ብዙ ምርጥ ጎን አለው ያ ሰው፣ በጣም ብዙ ቆንጆ ጎን አለው።
የሆነ የሰው ፀጉር መበላሸት ብቻ አይታይም፣ የሰው ልብሱ መደክረት፣ ሌላው ነገሩ ደግሞ እኮ ተስተካክሏል። ያ የተስተካከለውን ነገር ስታደንቅለት ያኛውን ያስተካክለዋል። ስለዚህ ምንድነው መሰላችሁ፣ መጀመሪያ እኛ አይን ላይ እኛ ላይ ያለውን ነገር እኛ ወደ ውስጣችን ራሳችን እንድንመለከት ነው ዛሬ ልናገር የፈለግኩትና ግብዝ ነው የሚለን አስመሳይ ነቃፊ ብቻ ከመሆን እግዚአብሔር ይጠብቀን። ይሄ ዘመኑን ከማማረር፣ አገልጋዮችን ከማማረር፣ ይህ ነቢያትን ከማማረር፣ ትውልድን ከማማረር ህይወት እንድንወጣ ነው ዛሬ የተናገርኩ ያለሁት። እና የራሳችን ድርሻ ምንድን ነው? ምንድነው ይሄ ነገር እንዳይሆን? አንድ ሰው እኮ አንድን ሰው መለወጥ ከቻለ ያ እያለ እያለ እየተለወጠ ይሄዳል ምድርና ምንድነው የኛ ድርሻ እዚህ ውስጥ? ምን አድርገናል ይሄ እንዳይፈጠር፣ ያ ነገር እንዳይበላሽ ምንድነው ያደረግነው? ይሄኔ እኮ ነገር የምናመጣ ጨቅጫቃዎች እኛ ራሳችንን ተጨቃጫቂ፣ ተሳዳቢ፣ ነገር ቆስቋሽ፣ ቂም በውስጣችን ይዘን የምናቆይ እኛ ራሳችንን እኮ ግን ሌላው ላይ እጃ ጣታችን የምንጠቁም ዛሬ በኢየሱስ ክርስቶስም ወደ ውስጥ ማየት እንድንችል ወደ ውስጥ ወደ ራሳችን ወደ ውስጥ የምናይበት አይን እንዲከፈትልን ዛሬ ልናገራችሁ የፈለግኩት። ለምን የሰውን ታያለ ነው። ለምን ሌላውን ታያለ? ለምን ሌላውን እናያለን? ሌላውን ለምን አለባበስ እናያለን? የሌላውን ንግግር ለምን እናያለን? ራሳችን ያን እያደረግን ሌላውን እናያለን። ሌላው ላይ የምትፈርድ አንተ ግን ያንን መልሰህ የምታደርግ ይላል ሮሜ ላይ። አንተ ማን ነህ? እኔ ማን ነኝ? እኔ ሌላውን እንደዚህ የምጠቁምበት እኔ ማን ነኝ? ተነስተን ወቃስ፣ ተነስተን ተሳዳቢ፣ ተነስተን የሆነ ነገር የምንሆን እኛ ማን ነን? ያንኑ ደግሞ መልሰን እያደረግን የምንገኝ አይ እኛ ላይ ያለውን ትልቁን ነገር ማንሳትና ማስወገድ ትተን የሌላውን ጥቃቅን እንከኖች የምንፈልግ እኛ ማን ነን? መጀመሪያ በአይን ላይ ያለውን ራስህን ተመልከት፣ ውስጥህን ተመልከት። Who are you? ወደ ውስጥ እውነት ለመናገር ሰው ሁሉም ሰው በራሱ perfect ነው። በቃ በራሱ አስተሳሰብ perfect ነው። በቃ ችግር የለበትም በንግግሩ ችግር። ይሄኔ እኮ በኢየሱስ ክርስቶስ እውነት ከዚህ ሰው ጋር ሰው ይሸሸዋል። እኔ ብዙ ሰዎች ገጥመውኝ ያውቃሉ። Perfect አድርገው አይምሰለን ነገር ቆስቋሽ ነገረኛ ሆነን በቃ ራሳችንን perfect አድርገን የምንስል ሰዎች አለን። ዛሬ ችግር እንዳለብን ልናገር የመጣሁት ችግር አለብን። ወደ ውስጥ ማየት፣ ወደ ውስጥ ራሳችንን ማየት፣ ምን እንዴት ነው ውሎዬ፣ እንዴት ነው አካሄዴ፣ እንዴት ነው ንግግሬ? ሰው እንኳን ሰላም ለማለት የሚጸየፈን ሰዎች አለና አንተ ግብዝ መጀመሪያ ከዓይን ላይ ያለውን ምሰሶ አውጣ፣ ከዛ አጥርተህ ታያለህ። አጥርተን ማየት ይሆንልን ኢየሱስ ጌታ፣ ወደ ውስጥ ማየት ይሆንልን። ሌላው ላይ ከመፍረድ ህይወት ጌታ ያውጣን። ስንሰብክ ራሳችንን ውስጥ ከተን እንስበክ። እዛ ውስጥ አስገብተን ራሳችንን አንተ ጣት እየጠቆመ ወደዛ ከምንል እዛ ውስጥ በምንሰብክበት በዛ ስብከት ውስጥ አለንበት እኛ ራሳችንን አስገብተን እዛ እንስበክ። እናንተ ቹ እነዚህ ከምንል ወደ ውስጥ ራሳችንን ማካለን ኢየሱስ ጌታ ነው። ያችን አመንዛሪቷን ሴት ማለት ነው ኢየሱስ ክርስቶስ ጋር አመጧት። አንተ ስለዚህ ሴት ምን ትላለህ? እኛ በሙሴ ሕግ ዝሙት ሲሰራ የተገኘ ሰው ይገደል የሚል ሕግ ነው ያለን። አንተ ስለዚህ ሴት ምን አለ አሉት። ኢየሱስ ክርስቶስ ጎንበስ ብሎ ጻፈና ማንም ኃጢአት የሌለበት አንዱ መጀመሪያ ይውገራት አለ። ሲያዩ ራሳቸው እዛ ውስጥ አሉ። እንደውም እነሱ ጥሩ ሰዎች ናቸው የተባረኩ። ራሳቸውን ሲያዩ አሉበት ለካ። እንደገና ደግሞ ራሳቸውን መደበቅ የማይችሉበት ቦታ ነው ኢየሱስ ክርስቶስ ጋር ነው የመጡት። ራሳቸውን በቃ pretend እንኳን ይኸው ለማስመሰል እንኳን ቢጥሩ ውስጥን ልብን ኩላሊትን የሚመረምር ጋር ነበር የመጡት። ስለዛ ከዛ እንትን ማምለጥ አልቻሉም። ከዛ ነገር ማምለጥ ስላልቻሉ ወደ ኋላ ሄዱ። ኢየሱስ ጌታ ነው። ዛሬም እኛ ሌሎችን ከመክሰሳችን በፊት፣ ዛሬም ሌሎች ላይ ጣታችን ከመቀሰራችን በፊት ወደ ውስጥ ስናይ እኛ እኮ በጣም የሚገርም ሰዎችን የምንከስበት ነገር ላይ እኛ ራሳችን አለንበት። እውነት አመጧት እኮ ኢየሱስ ክርስቶስ ጋር። መሐሪ መሆኑን አላወቁም። ደግ መሆኑን አላወቁም። ቸር መሆኑን አላወቁም። ምሕረትን የተሞላ ሰው እንዳየ የማያይ መሆኑን አላወቁም። ይኸው የምህረቱን ጥግ አላወቁም። የምህረቱን ልክ በቃ ማንም ብቻ በተሰበረ ልብ ወደሱ ይምጣ። እንዴት ያ የምህረቱን ሃሌሉያ አላወቁትም ይሄን ጌታ። ከዛ ያችን ሴት እየገፈታተሩ አመጧት። ግፍትርትር እያደረጉ እያጠፉ እየመቷት እየደበደቧት መሐሪና ይቅር ባዩ ጋር አመጧት። በጣም ያቺ ሴት እድለኛ ነች። ሌሎች ሴቶች ከዛ ፊት እኮ ብዙዎች ተወግረው ተገለዋል። መቼስ ወንዱ የት እንዳለ አይታወቅም። ግን ያው ወንዱ ሴቷ ብቻ ናት የመጣችው። ብቻ መቼስ ብቻዋን አታመነዝርም ያቺ ሴት ግን አምጥተው እየገፈታት ሌሎች ስንት ሴቶች ተገለዋል በድንጋይ ተወግረው። ይቺ ሴት ግን በጣም እድለኛ ነች። ሃሌሉያ። በጣም አንዳንዴ ያው ጠላት ገፍትሮ ማለት ነው ምን አድርጎ የሆነ ነገር ምላስ አስነስቶብህ ምን ያደርጋል? ኢየሱስ ጋር አምጥቶ እንካ ኢየሱስ የዛኔ ይረከባል። ሃሌሉያ። አመጧት ግፍትርትር እያደረጉ መሐሪ ደጉ ጋር ቸሩ ጋር ሃሌሉያ። ኢየሱስ ጌታ ነው። በእግዚአብሔር እጅ መውደቅ ይሁንልኝ አለ ዳዊት። በእግዚአብሔር እጅ የወደቀ ሰው አይሰበር፣ አይጠፋ። ይክሰሱ እንደፈለገ ይናገሩ፣ ተዋቸው። ጠላት ፋይል ያዘጋጅ ይጻፍ፣ በእግዚአብሔር እጅ ነው የሚጥልህ። ሊሊ ሲዘምር ምን አለች? ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ አደረገኝ አለች። ኢየሱስ ጌታ ነው። ኃይለኛ አደረገኝ። ወደ እግዚአብሔር ነው ሰይጣን ወደ እግዚአብሔር ነው የሚያስጠጋ። መከራ ወደ እግዚአብሔር ነው የሚያስጠጋ። የነገሮች መገፋት ወደ እግዚአብሔር ነው የሚያስጠጋ። ኢየሱስ ጌታ ነው። አንድ ጊዜ አንዲት አህያ በአንድ ሰው በቆፈረው ጉድጓድ ውስጥ ገባችና እየጮኸች ታድራለች። ሌሊቱን ሙሉ ስትጮህ ስትጮህ አደረችና ጠዋት ላይ ሰውየው በጣም ተረብሾ ነበርና ጠዋት ተነሳና እቺን አህያ እዛው ከእንትን ጋር ደፍናታለሁ ብሎ አፈር አንስቶ ጨመረባት። እዛ ጉድጓድ ውስጥ እያለች እያነሳ አፈር ሲጨምርባት እሷ ታራግፍና ከፍ፣ አሁንም ሌላ አፈር ብዙ አፈር ጨመረባት። እሷ አፈሩን አራግፋ እንደገና ከፍ። ኢየሱስ ጌታ ነው። አሁንም እንደገና ጨመረባት ብዙ አፈር እዛው ድፍን አድርጎ ሊገላት ማለት ነው። እሷ ታራግፍና ከፍ፣ ሃሌሉያ፣ ከፍ እያለች መጣችና መጨረሻ ላይ ከጉድጓዱ ተራምዳ ወጣች። ኢየሱስ ጌታ ነው። ወደ እግዚአብሔር ነው የሚያቀርበው የሰው ምላስ። የሚከስ የሚው ጠላት የፈለገውን ያህል ይነሳ፣ ኢየሱስ ክርስቶስ ጋር አምጥቶ ያችን ሴት እንዳመጡ መሐሪው ጋር ከዛ በፊት ብዙ ሴቶች በድንጋይ ተወግረው ተገለዋል። ይቺ ሴት ግን በጣም እድለኛ ነች። ኢየሱስ ጌታ ነው። በመሐሪው በደጉ በቸሩ እጅ ወዳ ሄዳ ወደቀች። እኔም አልፈርድብሽም፣ ድጋሚ ኃጢአትን አትስሪ፣ በሰላም ሂጂ ብሎ ሸኛት። ኢየሱስ ጌታ ነው። እንደ ሰው ያይደለ የጌታ ያቺ አህያ አፈሩ የተጨመረባት ነገር የተደረገባት ነገር የተደረገ የተጨመረባት እዛው ሊቀብራት እዛው ሊያጠፋት የተደረገባት ነገር ከፍ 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 አድርጎ ከዚያ መጨረሻ ተራምዳ ወጣች። ኢየሱስ ጌታ ነው። እንደዚህ ነው የሚሆነው በህይወታችሁ። እንደዚህ ነው የሚሆነው በህይወታችሁ። ኢየሱስ ጌታ ነው። ስለዚህ ማንም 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 በክርስቶስ ቢሆን አዲስ ፍጥረት ነው። ለሚከሳችሁ ዛሬ ትንሽ ነገር እያነሳ እሱ ግብዳውን ይሄን ቤት የሚያክል ተሸክሞ ትንጥ የእናንተን ነገር እንደዚህ አላችሁ፣ ትንሽ እኮ ተዛነፋችሁ እንዴ? ትንሽ አዎ ይሳሳታል ሰው፣ ልደግፋችሁ አይደለም ግን ሊመጣ ይችላል። It will happen። ትንሽ የእናንተን ነገር ነጥሎ አውጥቶ comment የሚሰጥ አገልግሎታችሁ እንዲቀጭ በቃ ተስፋ ቆርጣችሁ እዛው እንትን እንድትሉ ትንሽ ነገራችሁን ለሚፈልግ አንድ መልእክት አለኝ። ይበልጥ ኃይል ይሆናችኋል እንጂ አያጠፋችሁም፣ አያጎላችሁም። ኢየሱስ ጌታ ነው። እንደዚህ የምናደርግ ሰዎች ግን እንድንመለስ ነው ዛሬ የምፈልገው። አንተ ግብዝ እያለ ነው እግዚአብሔር ቃል። አንተ ግብዝ፣ ይኸው መጀመሪያ አይን ላይ ያለውን ትልቁን ምሰሶ አንሳ። እንዴት ትንሿን ጉድፍ ከአይን ላይ ላንሳ ትላለህ? አንተ ይሄን የሚያክል ተሸክመ። ኢየሱስ ጌታ ነው። ይሄን የሚያክል ይሄን ቤት የሚያክል ተሸክመ እንዴት የሰውን ትንጥዬውን ነገር ትፈልጋለህ? ለክስ እንነሳለን። ለክስ ልንከሰው ያን ሰው ድራሹን ልናጠፋ አይጠፋም፣ አይጠፋም። ኢየሱስ ጌታ ነው። ዮሴፍ ላይ ተነሱበት። ህልም ብቻ ነው ያየው ዮሴፍ። ህልም እንዴት ህልም ያያል፣ እንዴት ይነክስብናል ብለው ተነሱ። እሱን ግን እነሱ ለክፋት አደረጉት፣ እግዚአብሔር ለመልካም ቀይሮ ወደፊት። ሃሌሉያ! እግዚአብሔር ለመልካም እየቀየረ ወደፊት ነው። ማንም በትንሽ ነገር ሊከሳችሁ ይችላል። በትንሽ ነገር ስማችሁን ሊያጠለሽ ይችላል። እግዚአብሔር ከእናንተ ጋር አለ፣ ታሸንፋላችሁ። ኢየሱስ ጌታ ነው። ስለዚህ አጥርተን እንድናይ ነው። ወደ ውስጥ የምናይበት ዛሬ አይን ይከፈትልን። እኔ ማን ነኝ? እኔ ማን ነኝ? ሁለት ሰዎች፣ ባለቤቴ አንድ ጊዜ እንደዚህ አይነት ነገር ሲናገር ሰምቼዋለሁና ሁለት ሰው መስታወት ፊት ቆሞ ሁሉም የየራሱን ነው የሚያየው እንጂ አንዱ አንዱን አያይም መቼስ። እኔም ያም ሰው መስታወት ፊት ብንቆም እኔ እኔን ነው ማየው፣ እሱም ራሱን ነው የሚያየው። ምክንያቱም መስታወት ፊት የምንቆመው ሌላውን ሰው ልናይ አይደለም። ቃሉ ፊት ስንቆም ሌላውን ልናይ አይደለም። ለኬሌ አንስማ ቃል፣ ለሰው አንስማ ቃል። ይሄማ ለኬሌ ነው፣ ወይኔ ዛሬ እዚህ ቦታ ቢገኝ አንበል። ለሰው የሚሰሙ እንደዛው ከቃሉ ጋር ሳይገናኙ ዘመናቸው ያልቃል። ቃል ግን ስንሰማ በመንፈሳዊ ጆሮ እንስማ። ምን ሊናገር ፈልጎ ነው ጌታ? ህይወታችንን ራሳችንን እዛ አንፈልግ። በእንትን ሬዲዮ ሲፈለግ እንዴት በቃ እዛ ውስጥ ራሳችንን እንፈልግ። ቃል ውስጥ ሬዲዮ ድሮ ሲፈለግ ትዝ ይላችኋል። እንደዚህ እየተጎረጎረ ይፈልጋል። ሃሌሉያ። እስቲ ራሳችን እዛ ቃል ውስጥ እንፈልግ። እኔ ማነኝ? በዛሬ በተነገረው ቃል ውስጥ የኔ ማንነት ምንድን ነው? ምን ሊናገር ፈልጎ ነው ጌታ? ጣታችንን እንደዚህ ለምንል ሰዎች አንድ መልእክት አለኝ ዛሬ። ወደ ውስጥ እንመልከት። Who I am፣ ማነኝ እኔ ማነኝ? ሁል ቀን እኬሌ እንደዚህ ቢያደርግ ኖሮ ከምንል ለዛ ቦታ ለምሳሌ እዚህ ቦታ ያልደረስከው ምን ስለሆንክ ነው? ለምን እዚህ ቦታ አልደረስክም ተብለህ ብትጠይቅ እናቴ ወይ አባቴ ወይ ልጆቼ ምክንያት ለምንሰጥ ሰዎች፣ ምክንያታም ለሆኑ ሰዎች አንድ መልእክት አለኝ። ያ ነገር ባይኖር ኖሮ ምንድነው ያንተ ድርሻ? ሚስቴ እንደዚህ ስላላደረገች እዚህ አልደረስኩም፣ ባሌ እንደዚህ ስለሆነ እዚህ ቦታ አልደረስኩም። የአንተስ ድርሻ ምንድን ነው? የአንቺስ ድርሻ ምንድን ነው? ኢየሱስ ጌታ ነው። እኔ ድሮ በጣም መጽሐፋን ማንበብ እወድ ነበርና even ኩሽና እንኳን ተቀምጬ መጽሐፍ አነብ ነበረ። ከዛ ስራ ስሪ ይባልና ከዛ መጽሐፍ እነጠቃለሁና እንደዛም ሆኖ ግን ማንበቤን አላቆምኩም። አነብ ነበረ። ስራ እንድሰራ ነበር የሚፈለገው more ወደ ኩሽና ስራ ታውቃላችሁ መቼስ። እና ምንድነው የኛ ድርሻ? ሰው ላይ ከምንጠቁም እኬሌ እኬሌ እንደዚህ ስለሆነ ነው፣ እኬሌ እንደዚህ ስላረገብኝ፣ ባሌ ነው እንደዚህ ስላረገብኝ፣ እሱ ባይሆን ኖሮ እኔ የት ደርሼ ነበረ። የኔስ ድርሻ ምንድነው? በዛ ቦታ ላይ የኔ ተጽዕኖ ምንድነው? እኔስ ጊዜ ሰጥቼ ለዛ ነገር ዋጋ ከፍላለሁ ወይ? ዋጋ ከፍያለሁ? ድርሻዬ ምንድነው? እንደዚህ ብለን ልናስብ ዛሬ እፈልጋለሁ። ወደ ውስጥ እንድናይ ሁል ቀን እኬሌ እኬሌ ትውልዱን፣ ነገሩን፣ ባላችንን፣ ትዳራችንን፣ ሚስታችንን፣ ባላችን፣ ልጆቻችንን ለምናማርር ሰዎች ያንተስ ድርሻስ ምንድን ነው? አንተስ ምን ያህል ጥግ ድረስ ሄደሃል? ስላልተማርኩ ነው። መማር ይቻላል። አሁንም አልረፈደም። አሁንም አልረፈደም። ይሄን የሚያክል ምሰሶ ተሸክመን ጢንጥዬ reason ምክንያታም ሰዎች ሆነን እንዳንቀር። ከዚህ የተነሳ ነው ማነብበት ጊዜ ስለሌለኝ ነው አንበል። ባልተመቻቸ ሁኔታ ውስጥ ማንበብ ይቻላል። ኢየሱስ ጌታ ነው። ከዛ እግዚአብሔር ነገሮችን ያሰፋልናል። ከዛ የምናነብበት የተመቻቸ በተጣበበ ሁኔታ የምናነብ ከሆነ የተመቻቸ ነገር እግዚአብሔር ያዘጋጅልናል። Motive ኣችንን ያያል እግዚአብሔር። ስለዚህ አንተ ግብዝ አስቀድመህ መጀመሪያ የአንተን ድርሻ ተወጣ፣ የራስህን ድርሻ ተወጣ። ዝም ብለህ ሰፈሩን ቆሻሻ ነው ይሄ ሰፈር ቆሻሻ ነው ከምንል ቆሻሻ እኛ ከመጣል መቆጠብ ወይ ደግሞ ትንሽ ጠረግ ጠረግ ማድረግ፣ የሆነ አማራሪ ሰዎች ሆነን እንዳንቀር። ጠዋት ስንነሳ በምስጋና እንነሳ። በምስጋና ቀኑን ሙሉ የምናማርር ከሆነ አማራሪ ነገር እየበዛልን ይመጣል። ትውልዱ አማራሪ ሆኖ ቀርቷል። አይ ይሄ ትውልድ የኔ አጎት ድሮ እንደዚህ ይል ነበረ፣ አይ ሚስት ድሮ ቀረ እያለ ሳያገባ በጣም ረጅም ጊዜ ቆየ። አማራሪ በዘመኑ ያማርራል። ግን የኛ ድርሻ ምንድን ነው? እዛ ዘመን ላይ ተጽዕኖ አድርገናል ወይ? ዝም ብለን ከምናማርር፣ የሰው ስብከት ላይ እንከን ከምንፈልግ፣ እግርና እግር እኮ ይጋጫል። ሊሳሳት ይችላል ሰው። ይኸውቻን ፈልገን ንጥል እናደርግና comment፣ በኢየሱስ ስም የ comment የ complain መንፈስ የተመታ ይሁን። Complain መንፈስ፣ የቅናት መንፈስ፣ ሌላው ሲያድግ አናት ብሎ ወደታች የሚቀብር መንፈስ የተገለበጠ ይሁን። ስለዚህ ዛሬ አንድ ነገር እናገራለሁ። ሰው ላይ ለምንጠቁም ሰዎች፣ ጣታችንን ወደ ሰው ለምናረግ ሰዎች፣ ኤኬሌ ለምንል፣ ባለቤቴ ነው እኮ ለምንል ሰዎች፣ ለምን እንደዚህ ያልሆንሽም ስላት እሱ no፣ አንቺስ የአንቺ ድርሻ እዛ ቦታ ላይ ምንድን ነው? መጀመሪያ ራስሽን እንድታይ ነው። መጀመሪያ ራስህን እይ፣ ራስህን እይ። ወደ ውስጥ ማየት እንቻል እስቲ። በቃ እኛ perfect ና በራሳችን አይን ሁሉም ሰው ጸዳ ያለ ነው። በቃ ከሱ በላይ የለበሰ የለም፣ ከሱ በላይ የሚያወራ የለም። Perfect። ግን በቃሉ መስታወት ራሳችንን ወደ ውስጥ እኒ መስታወት ፊት ቆሞ ሰው ራሱን እንደሚያይ በቃሉ ፊት ቆመን ራሳችንን who I am፣ ማነኝ? እኔ ባህሪዬ ምንድን ነው? ችግሬ ምንድን ነው? መጀመሪያ አንተ ግብዝ ይላል። መጀመሪያ ራስህን እይ። ሃሌሉያ። ስለዚህ እግዚአብሔር ዘመናችሁን ይባርክ። ዛሬ ማንነታችን እንድናይ ወደ ውስጥ እንድናይ ነው ቃል ይዤ የመጣሁት። በወንድማችን ላይ ያለውን ነገር ከምናይ ራሳችንን ወደ ውስጣችን እንድንመለከት ነው። ብዙ ጊዜ በጣም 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 የሚገርመኝ አንድ ነገር አለ። ሰው ሁሉ እኬሌ እኬሌ፣ እስኪ ተሳስቶ የሆነ ስም ይነሳ፣ እኬሌ እኮ እንደዚህ ነው። የራሱ እድሜ ሄዶ ስለ ሰው እድሜ ይናገራል፣ ስለ ሰው ውፍረት የሚናገር አትናገሩ። በቃ ራስን እዛ ቦታ ላይ ነገር ልታገኘው ትችላል። አትፍረዱ ይላል። አንድ ላይ እንደውም 7:1 ላይ እንዳይፈር አትፍረዱ፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። ተሳስተው የሰው ስም ተነሳ አይደለ? አይ እኬሌ እሱ እንደዚህ አይደል? እኔ ያውቀው የለም። እስኪ አንድ negative ሁሉ ነገሩ negative ነው። ሰው አንድ ሰው ሙሉ ለሙሉ እኮ negative አይደለም። ትንሽ ጥሩ ጎን ይኖረዋል እኮ፣ ትንሽ መልካም ጎን ይኖረዋል። ዝም ብለን ስለ ሰው እንትን አንበል። በቃ negative ፈልገን negative ን ብቻ ፈልገን አንጎርጉር አንጎርጉር negative። እኔ አሁን መልካም ጎኖች አሉ። እኔ ለምን ስለ ራሴ አልናገርም? እናገራለሁ ግጥም አድርጌ። አንተ የምትናገረው ከሌለ የራስ ጉዳይ። እኔ አሁን በጣም መልካም ጎኖች አሉ፣ ደካማ ጎን እንዳለኝ ሁሉ ማለት ነው። ግን የሰውን ደካማ ጎን ብቻ ፈልጌ አልናገርም። መልካም ጎኑን እናገራለሁ። በዛ ከቀጠለ ይቀጥል፣ ከቀጠለም የራሱ ጉዳይ። እና ምን አለ መሰላችሁ፣ ፈልገን ዝም ብለን negative ን ብቻ አንጎርጉር ስለ ሰው ለማለት ፈልጌ ነውና አንንጠልጠል ሰው ላይ ተንጠልጥለን እኬሌ እኮ በቃ እኬሌ። ኢየሱስ ክርስቶስ ይሄ የምክንያታዊነት መንፈስ እንዳላደግ እዚህ እንዳልደርስ ምንድን ነው እኬሌ ባሌ እንደዚህ ስላደረገኝ እኮ ነው። የአንቺ ድርሻ እዛ ቦታ ምንድን ነው? ምክንያታዊ ብቻ ሆነሽ አትቅሪ። የሆነ በልቶ እንትን ብሎ ለመኖር ብቻ አይደለም። በኢየሱስ ክርስቶስ ይሄ ነገር ከኛ ላይ የተቋረጠ ይሁን። እጸልያለሁ አሁን በኢየሱስ ክርስቶስ እንደዚህ በምክንያት ለምንኖር ሪኤዮ ዝም ብሎ ምክንያት ብቻ ሰዓት ስለሌለኝ ነው። ሰዓት 24 ሰዓት ተሰጥቶናል። ጊዜ ስለሌለኝ ጊዜ አለ። በማይመች ጳውሎስና ሲላስ እኮ በማይመች ሁኔታ ውስጥ ነው ሲያመልኩ የነበረው። ይቻላል፣ ለሚያምን ሁሉ ይቻላል። አይቻልም። በዚህ ምድር ላይ ይኸው ቃል ያለው ሰው የማይችለው ነገር የለም። ቃል ያለው ሰው ተስፋ አትቁረጡ። አረጀው ብላችሁ ደከምኩ ወና አለፈብኝ ጊዜ ብላችሁ ተስፋ አትቁረጡ። ተስፋን የሚያድስ ተስፋን የሰጠ እሱ የታመነ ነው። ይቀጥላል፣ ህይወት ይቀጥላል። ተስፋ አትቁረጡ በኢየሱስ ክርስቶስ። ዳግም የሚባል አንድ ሰው ሲናገር የሰማሁት አንድ ኢትዮጵያ ላይ ያለ ሰው አለ። 2% ነበር የመኖር ተስፋው፣ 2% የዛኔ መኖር እችላለሁ አለ። መኖር እችላለሁ አለ። 2% ነው ያለህ የመኖር ተስፋ ተብሎ 2% ማለት already እኮ ሞቷል። ግን አሃ 2% ካለው እችላለሁ አለ። ኢየሱስ ጌታ ነው። እግዚአብሔር በዚህ አይነት ሁኔታ ውስጥ እያሳለፋችሁ ያለው ለምክንያት ነውና አልችልም አትበሉ። ኤኬሌ ነው አትበሉ። ኤኬሌ ያኔ ድርሻ ምንድን ነው? እዛ ቦታ ላይ እኔ ምን ያህል ጥግ ድረስ ሄጃለሁ? እጸልያለሁ ወይ? ፊቱን ፈልጌያለሁ ወይ? አድርጌያለሁ ወይ? ኤኬሌ ኤኬሌ። ራሱን የሚያይ ሰው ግን ረጅም ርቀት ይሄዳል። ራሱን ውስጡን የሚያይ ሰው ረጅም ርቀት ይሄዳል። ግን ሰዎችን የሚመለከት ሁሉ ሰበበኛ ነው። በቃ ሰበብ ሰበብ እንዲና ለምን አልሆንኩም? በቃ እኬሌ እንደዚህ ስላደረገኝ፣ ባሌ፣ ልጆቼ፣ ሚስቴ፣ የሆነ የሚያማርረው ነገር አይጠፋም። የሆነ የሚስበው ነገር አለ። ፋይል ይስባል። የሆነ ከትንሽ የሆነ ውዳቂ ውዳቂ ነገሮችን ስቦ ያወጣል ማለት ነው። ስቦ ስቦ አውጥቶ ከዛ በዛ እድሜውን ይቀጨዋል ማለት ነው። በኢየሱስ ክርስቶስም ዛሬ ምክንያት እየፈጠረ ከእግዚአብሔር ነገር ሊያጎላችሁ፣ ከእግዚአብሔር ከአጀንዳችሁ ሊያጎድል፣ ጊዜያችሁን በከንቱ እየበላ ይኸው አይናችሁ ሰው ላይ አድርጋችሁ ትንሹን ነገር ፈልጋችሁ እግዚአብሔርን እንዳታዩ ነገር ውስጣችሁ እያለ ትንሹን ፈልጎ የሚያጎላባችሁ ሰይጣን ዛሬ ከህይወታችሁ ይመታ። ከጆሮአችሁ የትኛውም አይነት ድምፅ ይቋረጥ። በኢየሱስ ክርስቶስ ሕያውና ጻድቅ ስም ዛሬ ጸልያለሁ። በኢየሱስ ስም እዚህ ትልቅ ቦታ እንዳልደርሱ በተለያየ በሰዎች የሚነሳ መንፈስ ከእናንተ ላይ ተመታ ይሁን። ምን እንደሆነ አስተውሉ። ሰው ምላስ ሲነሳባችሁ ቆመ ብላችሁ አስታውሱ። ከምን የተነሳ ነው ይሄ ሁሉ ነገር የመጣብኝ? ከምን የተነሳ ነው? ለምንድን ነው ብላችሁ ቆም ብላችሁ አስቡ። ያለ ምክንያት አይመጣም። አንድ ነገር normal የሆነ ነገር የለም። ሁሉን ነገር normal አድርገን አንውሰድ። ሁሉን ነገር አንደላደል፣ አንመቻች ከሁሉ ነገር ጋር። ዛሬ በኢየሱስ ክርስቶስም አይኖቻችን ከፍተን ማየት ይሆንልን። ራሳችንን ማየት ይሆንልን። በኢየሱስ ክርስቶስም ይሄ መንፈስ ያገኛችሁ፣ ይሄን ቃል እየሰማችሁ ዛሬ ከእናንተ ላይ የሆነ ነገር ይውደቅ። በኢየሱስም መውደቅ ያለበት ነገር ይውደቅ። ቃሉ ሰይፍ ነው። ቃሉ ሰይፍ ነው። ይኸው 7:4 ላይ፣ ማቴዎስ 7:4 ላይ የተጻፈው ቃል ሰይፍ ነው። ማቴዎስ 7:4 ላይ የተጻፈው ቃል ሰይፍ ነው። 7:3 ላይ የተጻፈው ቃል ሰይፍ ነው። 7:5 ላይ አሁን የተናገርኩት እያንዳንዱ ቃል ሰይፍ ነው። ዛሬ ከእናንተ ላይ መቁረጥ ያለበትን ነገር ይቆርጣል። መወገድ ያለበት ነገር ያስወግዳል። በኢየሱስ ክርስቶስ ስም ይኸው ሌላ ቃል አጥም። ይሄ ቃል አሁን የተናገር ከዚህ ቃል የተነሳ ንጹሃን ናችሁ። ይሄን ቃል በሕይወታችሁ ተግባራዊ ስታደርጉ ንጹሃን ናችሁ ይላል እግዚአብሔር ቃል። በኢየሱስ ክርስቶስ ሕያውና ጻድቅ ስም አሁን ይሄን ቃል ሰምታችኋል። ቃሉ ከእናንተ ላይ የሆነ ነገር ቆርጦ ያነሳል። በኢየሱስ ስም ጣታችሁ ሰው ላይ የምትቀስሩ ወደ ውስጥ ማየት ይሆንላችኋል። ሰው መስታወት ፊት ቆሞ ራሱን እንደሚያይ ቃሉ ፊት ቆማችሁ ራሳችሁን ማየት ይሆንላችኋል። በኢየሱስ ስም እኔ ማን ነኝ፣ ምንድን እያደረግኩ ነው ያለሁት የሚለውን የእግዚአብሔር ቃል ወደ ውስጥ የምናይበት ዛሬ አይን ይገጠምልን። በኢየሱስ ስም ክርስቶስ እንደሚያይ ማየት ይሁንልን። ክርስቶስ እንደሚሰማ መስማት ይሁንልን። ክርስቶስ ኢየሱስ እንዳየ አይበይንም፣ እንደሰማም አይፈርድም ነበር። ስለዚህ ይሄ ቃል ዛሬ ያገኘናል። በኢየሱስ ክርስቶስ ሕያውና ጻድቅ ስም ተጽዕኖ እየተፈጠረባችሁ ሳይሆን ተጽዕኖ እየፈጠራችሁ መኖር ይሁንላችሁ። በኢየሱስ ስም ከምትሰሙት ተጠበቁ ተብሎ እንደተጻፈው በኢየሱስ ስም ሰው ከሚነግራችሁ፣ ሌሎች ሚዲያ፣ social media የሚነግራችሁ negative ነገር apply ከማድረግ በኢየሱስ ስም እናንተ ውስጥ ያለ ነገር በኢየሱስ ስም dominate ማድረግ፣ ተጽዕኖ መፍጠር ይሁንላችሁ። በሌሎች በምትሰሙ ነገር ተጽዕኖ አይፈጠርባችሁ። ዘመናችሁ ይለምልም። እግዚአብሔር እየባረከ ይባርካችሁ። ተባረኩ በኢየሱስ ስም።
Gotta Yesuusiya galatin xufaron iita yowat.